እኔ ምላስ ቢያኖረኝ አይሻልም? እዚህ ከአንቺ ጋር ከምዳረቅ ሄዱ ጋር ሄጄ እሷን ባወጣጥ ይሻለኛል።
እኔ የምለው ናሆማ፣ ቤት ሄደን ልብስ ቀይረን እንወጣለን አላልኩም እንዴ?
ኪራ፣ ቤትህ እኮ ነው።
እንዴ እናንተ ሰዎች የሆነ favor ልትሰሩኝ ነው እንዴ?
ይኸውልህ ኪራ፣ ይሄ ማለት የኛ ቤት ነው፣ የአንተ ቤት ነው።
አረ ናሆማ አታላግጥ። እንዴ የአንተ ቤት?
የምሬን እኮ ነው። ያችን ቤት እኮ ቀይረናታል።
መቼ ነው የቀየረው?
እንዴ እንደውም እቴቴ ቤት ቀይር ምናምን ምናምን ብላ ረስቶታል።
አዎ፣ ከዛኔ surprise ተደርገህ እኮ ነው።
ኧረ አባቢ አንቺ ቁም ነገረኛዎች ቆጣቢ ሆነሻል።
ወጪ ቆጣቢ ምድጃ ነዋ።
ኧረ አባቢ የት እንደተዋወቅን ባላስታውስም ግን ጸዴ ጀለስ ነሽ።
እሰይ እሰይ ኪራዬ፣ እንኳን ለቤት አበቃ። እሰይ ኪራዬ አባዬ።
እቺ ደግሞ ማነች? አንተ ውስጥ ተስቀይረ ነው እንዴ?
ማለት
ያቺ ፋሮ አልነበረች እንደ ውስጥ?
እንዴ
ትልቁ ዳቦ ሊጥ ሆነ ማለት ይሄኔ ነው።
ቆይ እኔ የምለው መኪና ነው plane ነው የገጨው?
ኒና።
እና ሆስተስ ነሽ ሲለኝ ምን ላድርግ?
መግቢያው በዚህ ነው አይደል?
አዎ፣ መቼስ በገመድ እንደ ተራራ አትወጣው። እኔ የምልህ ነው፣ እንዴት ነው ኪራ አይኑንም ተጎድቷል እንዴ?
ማለት
እንዴ እና ሆስተስ ነሽ አለኝ እኮ።
አንቺ የቤት ሰራተኛ ማለት ነው። እቺ ምን ትመስላለች? በእግዚአብሔር።
ትሽ ደህና ነገር የተመኘልኝ መስሎኝ።
እኔ የምልህ የምን የቤት ሰራተኛ ነው?
ቅዱሴ፣ ኪራ ጽናት የቤት ሰራተኛ እንደሆነች ነው እስካሁን የሚያስታውሰው።
አሁን ነው ድንኳን ጥሎ ማልቀስ።
ድንኳን ትላለህ። አስለቃሹ እንዳያስፈልግ አሁን በቃ ነው።
እንኳን ደህና መጣ።
ቤት ተሳስቻለሁ መሰለኝ።
ኧረ አልተሳሳትክም።
እንዴ ቆይ ቤቱ መቀየሩ እሺ፣ ግን እቃውስ?
ኪራዬ ምን ነው ቁጭ በል እንጂ በገዛ ቤት ቆምክ እኮ። ቁጭ በሉ።
ናሆማ ግን ይመቸው፣ ቤቱን ፎ አድርጎት የለ እንዴ? ቆይ በምን ጊዜው ነው ግን እንደዚህ ፎ ያደርገው?
እኔም እኮ ስመጣ እንደዚህ ነበር።
ቆይ ግን ያችኛዋ እንዴት ሄደች?
የቷ?
ያቺ ፍርክሷ ጽናት ናታ።
ጽናትን ነው?
እሷንማ ገጠር ጥላት መጣ እኮ።
እ?
ኒና።
እስኪ ቢራ ካለ አምጪልኝ።
ውይ ኪራዬ፣ እኔም ቢኖር ደስ ይለኝ ነበር ግን የለም።
አረ በእናትሽ check አድርጊ፣ ናሆማ ሳያስገባ አይቀርም።
አይ ኪራዬ፣ አሁን እኮ ነው አሁን ቢራ ሳይሆን ምሩን ነው ወደ ቤቱ ያስገባው።
ማ ናሆማ አያረገው።
ሙት ሆኗል።
ስራ የለሽም እንዴ? ሂጂና ልጅቷን አግዣት።
እሺ ኪራዬ፣ በቃ በሰፊው እንጫወታለን። እሺ።
ቆይ ግን ልጁ ምን አስነክተሽው ነው?
ማለት?
ምን ተፈጥሮ ይሆን?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛዋ ጽናት ክፍል 134 ይዤላችሁ ቀርብ ያለው እንግዲህ እንደምታውቁት ኪራይ በመኪና አደጋ ምንም ነገር ማስታወስ እንደማይችል ሆኗል። የጽናትም ደግሞ ሰራተኛ እያላት ይጠራታል። ሲጀመር ጽናት ምንም ነገር የምታውቀው ነገር የለም። ግን ያው ቤቱ ሲገባ ይህ የማን ቤት ነው? እናንተ ማን ናችሁ? እነማን ናችሁ? እያለ እየጠየቀ ይገኛል ማለት ነው። በጣም በሚያሳዝን ሁኔታ ኪራይ በጣም ማስታወስ አልቻለም ማለት ነው። እንግዲህ ኒና እንግዲህ ስልክ ደውላት ኪራ ከጎማ ወጥቷ ሲባል እልል እያለች ቀወጠችውና እንግዲህ ናሆም ኧረ በፈጠረሽ ምን ነው ትለዋለች። ናሆሜ ደስታ እኮ ነው ትለዋለች ማለት ነው። ቢሆንስ ታዲያ ስልኩን ዘግተሽ እንኳን እልል ብትይ ሰማሽ ነበረ እያለ ይቀልድባታል። ናሆሜ ደግሞ ምን ሆናችሁ ነው እናንተ ሁላችሁም እኔ ነቁላችሁም ትችሉታላችሁ እንዴ ትላለች። ከዛ ናሆም ይስቅባታል ማለት ነው። የኔና አውቄ ነው ኒናዬ ስመጣ በጣም በጣም ደስታዬ ነገር ስለታለሁ። ከዛ እሱም እሺ እያላት ይገኛል ማለት ነው። ወይኔ ኪራይ የኔ ጌታ እያለች እንግዲህ የኪራይ እህትና የኪራይ እህት ጓደኛ ቤት መጥቶ ምንድነው ኒና እልልታው ምን ሌላ የሚያስብል ይችላል? ኪራይ መጥቶ እንዴ በትክክል ተመልሰዋል። እኔ አላምንም ትላለች። ተመስገን አምላኬ ወንድሜ እንኳን እንዳንክልኝ ትላለች። እንግዲህ ኪራይ ነቃ እንዴ እያሉ ሁላቸውም ሎተሪ ይወጣለች መሰለሽ እንዴ? ደስ ብሎን እኮ ነው ትላለች። እንግዲህ የምታደርጊው ነገር እኮ አላወቅሽም እናቴ ተረጋጊ እንጂ በቃ እንሂድ እያለች እንግዲህ ሁላቸውም ለመሄድ ሽርጉድ እያሉ ይገኛሉ ማለት ነው። የኪራይ እህትና እንግዲህ ኒና ስጋ ቢሆን ያውም ስጋ ነው እያሉ ተለባብሰው ይሄዳሉ። አጥሚት ላፍላለት ሌላ ምን ላድርግለት ትላለች ኒና። እንዴ የወለደ መሰለሽ እንዴ? ወይ ኪያዬ ደስ እኮ ማያስቀባጥርሽ ነገር የለም። የነገረው ልክ እሱ ሲመጣ በጉን ሸካ አድርገን የሱ አጥታ አጥቶ እኛ ደግሞ መረቅ መረቋን እንጠጣለን ስትል እንግዲህ እንዴ ማን ነው መጠገን ያለበት? ግን እኮ አስተማሚም መጠገን አለበት። ኒና ለመረቁም እንግዲህ ላጥቱም እንደርስበታለን። አሁን ተነሽ እንሂድ፣ ስንመጣ እንመካከራለን እያሉ ከቤት ይወጣሉ። ግን ምን ይዘን እንሂድ? መጀመሪያው እኮ ምን እንደሚበላና ምን እንደሚያስፈልገው ሄደን እንጠይቀውና ተመልሰን መጥተን እንሄዳለን እያሉ ተነስቶ ወደ ሐኪም ቤት እያመሩ ይገኛሉ ማለት ነው። እንግዲህ ያው እንደምታውቁትም ጽናት ምንም ነገር አታውቅም። ከእሷ ጋር ተጣልቶ ብቻ እንደመጣ ነው የመሰላት። ግን ኪራይ በመኪና አደጋ ያው ሁሉም ነገር እየተሳነ ይገኛል። ግን የኪራይ አባትና የጽናት አባትና ጽናትና የጽናትም ጓደኛ በሷ አዝኖ መሰላቸው። ግን ኪራይ ምንም ነገር ስለማያስታውስ በዛም ምክንያት ነው ስልኩንም የጠፋው። ጽናትም ስልክ ሲደውል አያነሳልኝም እያለች እየተሰቃየች ትገኛለች ማለት ነው። እዚህ ጋር ደግሞ ምሩ ስልክ ኧረ ሰኒ በፈጠረች ተነሽ ያለቻት የሰኒ እህት ስትመጣባት እንግዲህ ምሩ በጣም ደንግጣለች። የምትይዘው ነገር ጨብጦ ነገር ጠፋባት። እንግዲህ የሰኒ እህት በጣም ታስፈራለች። ይቅርታ ጨኩኝ መሰለኝ። አይ ምንም ማለት አይደለም። ሰኒ እኮ ቤት አይለቃትም። በቃ እኔ ውጭ ልጠብቃት መሰለኝ ስትል አይ እዙ ጠብቂያት እንዴ ሲጀመር እኔ እኮ መፍራታችሁን አቁሙ፣ ፊቴ ላይ ምን አለ ትላለች። አይ እንደዛ ሳይሆን እኮ አውቃለሁ ኮስታራ ነኝ፣ ግን ያን ያክል የሰው ልጅ ነፃነት ምገፋ ሰው አይደለሁም ትላለች የሰኒ እህት። የእውነት ለመናገር አንቺ በጣም ኮስታራ ነሽ። ያው ሁሉም ነገር ትቼ ጥርሴ ስስቅ ስስቅ ኮስታራነቴን መረጥኩኝ ትላለች። ሁሉም አካላችን አስመሳይ ጥርሳችን ነው። ልክ እንደኔ የተናደሽ የከፋሽ እንግዲህ ያረሽ ስስቂበት እውነተኛ ሳቅ ሲጠፋበት እንግዲህ እንደዚህ እንሆናለን። ምሩም አልገባኝም እሱ ህይወት ታስረዳሻለች። ግን አንድ ነገር ልምከርሽ፣ ሰው ይወደኛል ብለሽ ራስሽን አታታሊ። ሰው ባለሽ ማንነትሽ ከተቀበለሽ እና ከወደደሽ ይቀበልሽ። ነገር ግን ለሰው ብለሽ ራስሽን መገንባት እንዳትጀምሪ ትላታለች። ምሩም እሺ ትላለች። ሳኒ ለባብሳ አምባታ እንግዲህ ምሩ እየቆየሁ አይደለም እንዴ? አረ ከራኬብ ጋር ያወራኝ ነበር ያመቹኝ ነበረ እንዴ? ቤቱ እንደማይለቀሽ እያወራ ነበረ። አይ እህቴ ምን ላድርግ እኔ እኮ እንደናንተ ተዘጋጅቼ ቁጭ አልልም። ለምን አብረን አንሄድም? ለምን እዚህ ከምትሆኝ አብረን እንሄድ ያሉ ይቅርብኝ፣ ቤቱ ሲገባ እጠይቀዋለሁ። ሆስፒታል መሄዱ ያን ያክል አስፈላጊ አይደለም ትላለች። እሱማ ልክ ነሽ፣ ግን ቤቱ ብቻሽ ትቼሽ ከመሄድ ብዬ ነው። አይ ካፌ እሄዳለሁ እንደዚህም አልቀመጥም እያለች ሰኒና ምሩ እንግዲህ ተነስቶ ወደ ሆስፒታል ለመሄድ እያማሩ ይገኛሉ። እሷንም እራሳችሁ ጠብቁ ብላ ትሸኛቸዋለች። እንግዲህ የሰኒም እህትም ኬራይም እንግዲህ ወደ ሆስፒታል እንግዲህ ተኝቶበት ናሆም ሲገባ ናሆምን አይን አይኑን እያየው ያኔ ስለማስታወስ ስለማይችል እጁ ያነሳውና ኪራ እንዴት ነህ ይለዋል ማለት ነው። ከዛም በኋላ ኪራይም ደግሞ ዝም ብሎ አይን አይኑ ያየዋል። ከዛ ቅዱስም ይገባልና ኪራ ይለዋል። እንግዲህ የሚጨብጠው ነገር ጠፋበት። ቅዱስ እንዴት ነህ ሲለው ጊዜ ፈጣሪ ጨርሶ ይማረክ ይለዋል ማለት ነው። ምን ሆኖ ነው ይላል። አላቅም ቅዱስ ለእኔም እኮ አይመልስልኝም። ከዛም በኋላ ናሆማ ሲለው ናሆም በደስታ በጣም አስታውሶኛል እያለ በደስታ የደስታውን እንግዲህ ምንጭ ሆኖበታል። ምን ሆኜ ነው ስለው ጊዜ ቅዱስ ምንም አልሆንክም፣ ትንሽ አደጋ ደርሶ የምን አደጋ ነው አንተ ዶክተር ነህ እንዴ ይለዋል የቅዱስ ማለት ነው። እርፍ ጭራሽ ቢያንስ እንኳን ከነስ ጀምርልኝ እንጂ እያለ እሱም ይቀለድበታል ማለት ነው። አይደለም እኮ እሱ ጀለሳችን ነው ይለዋል ናሆም። ፊቱ እኮ አዲስ እኮ ነው። አዎ በቅርቡ ነው አስቀይሬ ነው ይላል ቅዱስ የቀደሰበት ይገኛል። ኪራ አሁን እንዴት ነህ? ደህና ነኝ፣ ትንሽ ጭንቅላቴ አመመኝ እንጂ ይለዋል። አይዞክ ፈጣሪ ጨርሶ ይማረክ ኪራ እያለ ናሆምን እጁ ግንባሩ ላይ አድርጎ ትኩሳቱን እያየው ይገኛል ማለት ነው። እዚህ ጋር ደግሞ ኒናና የኪራይ እህትን እንግዲህ መንገድ ጠፍቶባቸው ኒና አቋራጭ እንደ ድግስ ቤት ድስት ሰፈር አድርገሽናል እያለች ምንድነው ምን ሆናችሁ ነው? በቃ በዚህም ሆነ በዘኛም ቅያስ ይሁን በቃ በሩ ጋር ነው የሚያወጣን፣ አንቺ ባቡር አናትሽ ላይ ይውጣ ትላታለች ማለት ነው።
እሷም ደግሞ የተጣሉ መንገድ ላይ የተጣሉ ይገኛሉ ማለት ነው። እዚህ ጋር ደግሞ እንግዲህ እንደምትመለከቱት ተመስገን እንግዲህ ጌታዬ በበሽታ ሳካ አትበለኝ እንዴ ምን ላድርግ ይላል ማለት ነው። የቅዱስ ጓደኛ እንግዲህ ምንም ኪራ ይለውና አሁን እንዴት ነው ወደ ቤት የምንሄደው? ደህና ነኝ እኮ እግዚአብሔር ይመስገን ይላል ናሆም ማለት ነው። ከዛ በኋላ ማይሰማች እንዴ ምን አደጋውኗ ይላል። እናቱም እንደሞተችም ቀስ አድርጋችሁ አባዬ እንዲህ ነግራት አድርጎ እሱ ይዟት ይምጣ እሷ አትችልም ይላል። ያው እናቱ ሞትም ጠፋበት ማለት ነው። ምን ነው ሲለው ጊዜ አይ ኪራ ምንም አይደለም ይለዋል ማለት ነው። አሁን ምን ተብሎ የእናቱ ሞት ይናገረዋል ይላል ናሆ ማለት ነው። እንግዲህ ስለነበረን ቆይታ እናመሰግናለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን።